የዛሬው የምስራቅ ወጋችን አበበ ቢቂላ በዘመን ትውስታ ውስጥ ይሰኛል። ተከታተሉን።
Abebe Bikila of Ethiopia making Olympic history. Abebe Bikila.
ለመጨረሻ ጊዜ አንድ የማራቶን ውድድር በኦሎምፒክ ለመሳተፍ የፈለገው ሰው ልምምዱን ጠንክሮ እየሰራ ነው። ዕድሜው 41 ቢሆንም አሁንም ለውድድር ጠንካራና ብስለት ያለው ነው። ደክሟል፣ ቀንሷል፣ አቋሙም ወርዷል ለሚሉት መልስ ሊሰጥ ፈልጓል። አድናቂዎቹ አሁንም በእርሱ ላይ ተስፋ አላቸው። ደግሞም ተአምረኛ ነው ይላሉ። ማንም ባልጠበቀው ጊዜ ሮም ላይ በባዶ እግሩ ዓለምን አስደንቋል። በትርፍ አንጀት በሽታ ኦፕራሲዮን በሆነ በሁለተኛው ሳምንት ቶኪዮ ላይ ማሸነፉ ልዩ ሰው ነው አስብሎታል። አሁንስ ያንን አስደናቂነቱን ለማሳየት ምን ያግደዋል? በዕድሜ ተቀራራቢ የሆነው ማሞ በሙኒክ ኦሎምፒክ ስለሚሳተፍ እሱም ከጓደኛው ጋር አብሮ ይሮጣል። አበበ ቢቂላ ውስጥ ኃይለኛ እልህ አለ። ይሄ እልሁ ከተንቀሳቀሰ የሚችለው የለም። በቅርብ ስፔን ላይ አንድ ውድድር ሊያደርግ እቅድ ይዟል። ዛሬ እሁድ ነው። ነገና ሐሙስ ቀን ጠንካራ ልምምድ ያደርጋል። ከሽሮ ሜዳ አዲስ አበባ በዚህ እሁድ ምሽት መኪናውን እየነዳ የሚመጣው አበበ ቢቂላ ወደ ቤቱ በሰላም አልደረሰም። በሚነዳት መኪና አደጋ ደረሰበትና ክፉኛ ተጎድቶ ሆስፒታል ገባ። ወዲያውኑም ወደ እንግሊዝ ተላከ። አደጋው ከፍተኛ በመሆኑ ከወገቡ በታች ሰውነቱ መንቀሳቀስ ባለመቻሉ በጋሪ ለመቀመጥ ተገደደ። አበበ ላይ በደረሰው አደጋ ሕዝቡ እጅግ ሲበዛ አዘነ። በሙኒክ ኦሎምፒክ ለመሳተፍ የነበረው ተስፋ እሁድ ምሽት ሸኖ መንገድ ላይ ተሰናከለ።
And here's the marathon leader back in the stadium. It's Bikila Abebe, as was expected, looking fresh enough as he crosses the line to run the distance again.
አበበ የካሳ ተሰማን ሙዚቃ እጅግ ይወዳል። አንዳንዴ ወደ እሱ ይሄድና "ካሳ፣ እስኪ ብርቱካኔ የሚለውን ዘፈን ተጫወትልኝ" ሲለው ክራሩን ያነሳና ይከረክረዋል። እንደገናም እልም አለ ባቡሩ በሚለው ዜማ ውስጥ አዲስ ግጥም ይጨምርና አበበ ቢቂላ በሮማ አደባባይ ፈረንጁን አሳየው ስቃይ እያለ ማዜም ይጀምራል። አበበም ሳቅ ይልና እሱን ተወውና ብርቱካኔን ይለዋል። አበበና ካሳ የክቡር ዘበኛ ወታደሮች ናቸው። ሁለቱ በደንብ የተዋወቁት በ1949 ዓ.ም. አበበ በጦር ኃይሎች ውድድር በ10,000 ሜትር አሸናፊ ሆኖ በተመለሰበት ጊዜ ነበር። በነሐሴ 1952 ዓ.ም. አበበ በሮም ኦሎምፒክ ለመሳተፍ በተዘጋጀበት ጊዜ ከካሳ ጋር ክብር ዘበኛ ግቢ ውስጥ ተገናኙ። አበበ ከጀነራል መንግስቱ ንዋይ ቢሮ ገብቶ ሲወጣ አገኘው። ሁለቱ ከተገናኙ የማይቋረጥ ወሬ ይጀምራሉ። ካሳ እየጠየቀው ነው። "አቤ፣ ችግር አለ እንዴ?" "አረ የለም።" "እና ታዲያ አለቃችን ቢሮ እንዴት መጣ?" "መመሪያ ለመቀበል ነው።" "እንዴ፣ የምን መመሪያ?" "በኦሎምፒክ ስለማደርገው ውድድር።" "ኦ፣ ለካ እሱ ነው። አዎ። እንዴት ነው ታዲያ የምሸኝ?" "ያው እንደተለመደው ነዋ።" አበበ የካሳን ክራር ፈልጓል። መንፈሱን ያዝናናለታል። በምሳ ሰዓት ሊያደርጉት ፈልገው ሰፊ ጊዜ ቢኖረው ሁለቱ የሚያውቁት ቦታ ሄዱና የልባቸውን እየተጫወቱ በካሳ ክራር ስሜቱን ጥግ ያደርሳል። ወደ ሮም አንድ ሰው ቢፈቀድለት ኖሮ ካሳን እንዲሄድ ይመርጥ ነበር። ካሳ አሁንም እየጠበቀው ነው። እና ታዲያ ምን አሰብክ? አለው። ምኑን? ውድድሩኗ። ያው እግዚአብሔር ያውቃል። እሱስ ልክ ነህ። አንተ ግን ምን አሰብክ? ያው ለማሸነፍ ነዋ። ይሄን ለሌላ ሰው ነግረሃል? በፍጹም አልነገርኩም። ምን ነው? አይ ይሄን ስትል ፈረንጆቹ ያምኑሃል? ሰዓቴ ጥሩ እንደሆነ ይድነቃቸው ነግሮኛል። ለመሆኑ ግን ስንት ሰው ነው የሚሮጠው? አይ ብዙ ነው። 50፣ 60፣ 70ም ሊሆን ይችላል። በኦሎምፒክ ሮጠህ አታውቅም? እንዴት ውጤት አገኛለሁ ብለህ አሰብክ? እኔ እኮ የክብር ዘበኛ ወታደር ነኝ። ይሄ አባባሌ ያስማማናል። ለመሆኑ ስትሮጥ አይደክምህም? ይደክመኛል እንጂ። ፈረንጆቹስ ይደክማሉ? እነርሱም እኮ ሰው ናቸው። ግን ፈረንጆቹ ይሸነፋሉ እንዴ? ለምን አይሸነፉም? ዘራይ ድረስ በሮም ጀግንነት ፈጽሟል። አንተም ሌላ ዘራይ እንደምትወልድ ጠብቅ። ጀግንነት ያለችው በሀበሻ ልብ ውስጥ ነው። አየህ ካሳ። ካሳ ባበበ ቆራጥነት ደስ አለው። ፋኖ ፋኖን እጫወትልሃለሁ። አበበ በሮም ውጤት ላያመጣ ቢችልም በልበ ሙሉነቱ አድንቆታል። አበበ እንደሚያሸንፍ ነግሮኛል በሚል ካሳ ለጓደኞቹ አወራ። ጓደኞቹ ግን ፈረንጅ እንደማይሸነፍ አስረድተውት የአበበ ፉከራ ሜዳ ላይ እንደሚቀር ያሾፉበት ጀመር። ካሳ አበበን ቢወደውም ጓደኞቹ እርሱን ዝቅ አድርገው መመልከታቸው ደስ አላለውም። በዚህ የተነሳም አበበ ያሸንፋል በሚል በሱ ጉዳይ መከራከሩን ሳይገፋበት ቀረ። አበበ በሮም ማሸነፉን ሲሰማ ካሳ እንደተናገረው አደረገው። ለካ ፈረንጆችም ይሸነፋሉ አለ። አበበ ከሮም ሲመለስ ካሳ ሁሉንም አጫወተው። ካሳ አበበን አንድ ጥያቄ አነሳለት። ያን ጊዜ የነገርከኝ እውነትህን ነበር አለ። አበበም የቱን? ስትሄድ ውጤት አመጣለሁ ያልከኝ ሶስተኛ ወይም ሁለተኛ ለማለት እንዴ? አንደኝነቱስ? አይ ብዙ ሰው ፈረንጆች ከባድ መሆናቸውን ስለነገሩኝ እርግጠኛ አልነበርኩም። እኔ ግን አንደኛ ይወጣል ብዬ ተከራከርኩ። ከማን ጋር? አይ ከጓደኞቼ ጋር። አንተ ልክ ነህ፣ እኔ ግን ልክ አልነበርኩም። እንዴት? እኔ ሮም ደርሼ ሩጫው ከተጀመረ ከአንድ ሰዓት በኋላ ነው እርግጠኛ የሆንኩት። አንዳንድ ሰዎች አበበና ካሳ ወንድማማች ናቸው ይላሉ። በተለይ ሁለቱም የአገር ባህል ልብስ ስለሚለብሱ መልካቸው፣ የቆዳ ቀለም፣ ቁመታቸው፣ ፀጉር አበጣጠራቸው ተመሳሳይ በመሆኑ ላያቸው በእርግጥም አባባሉ እውነትነት ሊያስመስለው ይችላል። ነገር ግን ሁለቱም በዕድሜ የሚቀራረቡ የክቡር ዘበኛ ወታደሮች ናቸው። ሁለቱም በሕዝብ ዘንድ ዝነኛ ናቸው። መስከረም 25 ቀን 1966 ዓ.ም የአምሳ አለቃ ካሳ ተሰማ ታሞ በክቡር ዘበኛ ሆስፒታል ገባ። አበበም በጋሪ እየታገዘ የጥንት ጓደኛውን ለመጠየቅ ሄደ። ካሳ ሕመሙ በጣም ጸንቶበታል። ክራሩ አጠገቡ የለም። ክራር የሚመታበት እጁም አይታዘዝም። ያን የመሰለ ድምፅ የሚያወጣበት አንደበቱም እንደ በፊቱ አይደለም። ካሳ አበበን እንደምንም እያናገረው ነው። ባለፈው ማሸነፍን ሰማው አለው። አበበም የት? ውጭ ሀገር። አዎ፣ አንተ ሁሌም ተአምረኛ ነህ።
ቀስት እኮ ነው። አበበ አካል ጉዳተኛም ሆኖ በቀስት ውድድር ውጭ ሀገር ሄዶ በማሸነፍ ካሳ እያደነቀው ነው። አበበ በሩጫ ውድድር አሸንፎ ሲመጣ ካሳና ጓደኞቹ አቀባበል ያደርጉለታል። ከዚያም ካሳ ላበበ ውደሳውን እየደረደረ ይዘፍናል። ግጥም ውስጥም የክብር ወታደር የጠቅላ አሽከር የሚለው ስንኝ አይጠፋም። ዛሬ አበበ በጉዳት ካሳ ደግሞ በጤና ማጣት ሆስፒታል ውስጥ በሐዘን የትላንቱን እያስታወሱ በትዝታ ብቻ ቀርተዋል። መስከረም 29 ቀን አበበ እንደገና ሄዶ ጠየቀው። ጥቅምት 1 ቀን ተመልሶ እንደሚመጣ ነገረው። አበበ ከቤት ሲወጣ ስልክ ተደወለለት። ወደ ሆስፒታል መሄድም አላስፈለገውም። ካሳ ከሆስፒታል መውጣቱ ተነገረው። አበበ ጋሪው ላይ ሆኖ በድንጋጤ ተክዞ እምባው ዱብ ዱብ አለ። የአምሳ አለቃ ካሳ ወደ ቤቱ የተወሰደው አስክሬኑ ነበር። ካሳ ከተቀበረ ከሳምንት በኋላ ጥቅምት 10 ቀን 1966 ዓ.ም አበበ ሆዴን አቃጠለኝ፣ እረ ድረሱልኝ አለ። ወደ መኝታው ሄዶም ተኛ። ብዙ ጊዜ ረጅም እንቅልፍ ይወስደዋል። ቢያንስ 12 ሰዓት ሳይነሳ ይተኛል። የዚያን ቀንም ለ12 ሰዓት ተኛ። ነገር ግን ቶሎ አልተነሳም። በሽታው በጣም ስለጠናበት በነጋታው ጥቅምት 11 ቀን ወደ ክቡር ዘበኛ ሆስፒታል ተወሰደ። የሚገርመው አበበ የተኛው ከሳምንት በፊት ጓደኛው ካሳ ተሰማን በጠየቀበት ቦታ መሆኑ ነበር። አበበ በሽታው በጣም ጸናበት። ሰውነቱ ያተኩሳል። ሕክምናው በተጠናከረ መንገድ እንዲሆን 7 ዶክተሮች ተመደቡለት። አበበ አይናገርም። በሽታው ምን እንደሆነ ማስረዳት አይችልም። አይኑን አይገልጥም። የሚተነፍሰው አፍንጫው ላይ በተደረገ የኦክስጅን ዕቃ ነው። ማክሰኞ ጥቅምት 13 ቀን ጃንሆይ አበበን ሊጠይቁ ወደ ሆስፒታል ሄዱ። ያለበትን ሁኔታ ተመለከቱ። ከዶክተሮቹ ሁኔታውን ተረዱና ነገ በአስቸኳይ ወደ ለንደን ለከፍተኛ ሕክምና እንዲሄድ ወሰኑ። ለንደን ላለው ቆንስላ አበበን ተቀብለው እንዲከታተሉ መልእክት ተሰደደ። ረቡዕ ጥቅምት 14 ቀን አበበን ከሆስፒታል አውጥተው ለመውሰድ አልተቻለም። ወደ ለንደን የሚሄደው አውሮፕላን የዛሬ ጉዞውን ሰርዞ ለነገ አስተላለፈ። ዶክተሮቹ የአበበ በሽታ እያዳከመው በመሆኑ የበረራውን መሰረዝ ተቃወሙ። ሐሙስ ጥቅምት 15 ቀን ከጠዋቱ 3 ሰዓት ከሩብ አውሮፕላኑ ላይ እንዲገኝ አመቻቹ። ከአበበ ጋር አንድ ድሬሰርና ዩጎዝላቪያዊ ዶክተር አብረው ይጓዛሉ። ምሽት ላይ ዶክተሩ አበበን አየውና ወደ ቤቱ ሄደ። ጠዋት የጉዞ ዕቃውን ሻንጣውን ይዞ ተመለሰ። እግረ መንገዱን ክብር ዘበኛ ማዘዣ ቢሮ ደርሶ ተመለሰ። አለቆቹም በጊዜ ስላልገቡ አበበን ይዘው ወደ ኤርፖርት ሲሄዱ እግረ መንገዱን በዚህ እንዲያልፍም አመቻቹ። ከዩጎዝላቪያዊው ዶክተር ጋር የሚጓዘው dresser የተመቻቸ stretcher አዘጋጀ። ገና በጠዋቱ ያለ ወትሮ ካፊያ እየጣለ ነበር። 1 ሰዓት ከ10 ሲሆን ዶክተሩ አንዳንድ የሕክምና ዕቃዎችን በቦርሳ ውስጥ ያጭቅ ነበር። 1 ሰዓት ከ30 ቢሮ ውስጥ ሆኖ የጉዞ ዶክሜንቶቹን አዘጋጀ። ድሬሰሩና ዶክተሩ ቢሮ ውስጥ ሆነው አበበ በኦሎምፒክ ስላመጣቸው ድሎች ይነጋገራሉ። 1 ሰዓት ከ45 አንድ ጋዜጠኛ ስለ አበበ የለንደን ሕክምና ሁኔታ መግለጫ ከዶክተሩ እየተቀበለ ነው።
አውሮፕላን ማረፊያ 3 ሰዓት መድረስ ስላለባቸው አበበን ወደ መኪና ውስጥ እንዲያስገቡ ዩጎዝላቪያዊ ዶክተር ትዕዛዝ ሰጠ። ይሄ ሁሉ ሲሆን ዩጎዝላቪያዊው ዶክተር ስለ ጉዞ ሁኔታ እንጂ ስለ አበበ ወቅታዊ የጤንነት ደረጃ መረጃ አልነበረውም። ዶክተሩ ምሽት ላይ ወደ ቤት ከሄደ በኋላ አበበ ያለበትን ሁኔታ በሚገባ አያውቅም ነበር። አበበ አንዴ መለስ ይላል፣ ሌላ ጊዜ አስጊ ነገር ውስጥ ይገባል። ምሽት የተመደቡት ዶክተሮች ነቅተው እየጠበቁትም ነበር። ነርሷ 8 ሰዓት ላይ ልቡ እየደከመ እንደሆነ ለሐኪሞቹ አሳወቀች። ተሰባሰቡና ተረባረቡ። ትንፋሹ ወደ ነበረበት በትንሹ ተመለሰ። 9 ሰዓት ላይ እንደገና ልቡ ደከመ። ከአንድ ሰዓት በኋላ እንደገና መለስ አለለት። በቦታው የነበሩ ዶክተሮች ተስፋቸው ነገ ጠዋት ወደ ለንደን በመሄድ የሚደረገው ሕክምና ነው። ዛሬ ቢሄዱ ኖሮ የተሻለ ይሆን ነበር ብለው አሰቡ። ቀኑን ሙሉ በአውሮፕላን ጉዞ መሰረዝ ሲማረሩ ነበር። 10 ሰዓት ላይ እንደገና በሽታው አገረሸበት። 6 የሚሆኑ ዶክተሮች ዙሪያውን ከበው መረባረብ ጀመሩ። ትንሽ መለስ ቢልም ተስፋ ያለው አልነበረም። የቆየ ሕሊናውን እየሳተ ነበር። ዶክተሮቹ የሚችሉት ነገርን እያደረጉ ነው። እንደገና በመሳሪያ እየታገዙ ተረባረቡ። ሆኖም አበበ እንዳመለጣቸው አወቁ። ዶክተሮቹ በሩን ዘጉ። ይህንን ነገር ማወቅ ከሚገባቸው ሰዎች በስተቀር ለሌላ ሰው ለጊዜው ላለማሳወቅ ወሰኑ። በሌላኛው ክፍል ሆነው መምከር ጀመሩ። በጠዋት ለክቡር ዘበኛ አዛዥ ስልክ ተደወለ። ሐኪሙ ነው። ደህና አደሩ ጌታዬ አለ። ደህና። ለመሆኑ እንዴት ነው አበበ? ምን አሉኝ? ለጉዞ ተዘጋጀ? የት? ዶክተሩ እንዴት አድርጎ እንደሚነግራቸው ግራ ገባው። አበበ የሞተው በእርሱ የሕክምና ብቃት ማነስ የሚል ግምት እንደማይኖራቸው ቢረዳም ይሄን እንዴት መግለጽ እንዳለበት ተቸግሯል። ጉዳዩ መጀመሪያ ለንጉሱ ማሳወቅ ፈልገው ነበር። ሆኖም ከተከራከሩ በኋላ ለንጉሱ ማሳወቅ ያለበት የክብር ዘበኛ ኃላፊ እንደሆነ ተስማሙበት። ሆኖም በስልክ ይሄን ከባድ ነገር እንዴት ነው የሚያስረዳው? አበበ በሮማ አሸንፎ ሲመለስ ኤርፖርት በመሄድ ከተቀበሉት፣ ካጨበጨቡለትና ከተደነቁለት ሰዎች አንዱ ነበር። እሱም ቢሆን የአበበን መሞት ሊቀበለው ባይችልም ነገሩ ግን ሆኗል። ዓለም በድንጋጤ የሚጠብቀው ወሬ የሚገኘው እዚህ ዶክተር እጅ ላይ ነው። እዚህ ክፍል ዝነኛው ካሳ ተሰማ ሞቶ ወሬውን ሕዝብ ሰምቶ አዝኗል። ዛሬ ደግሞ የበለጠ ሐዘን የሚሆነው ወሬ ለማሰማት እየታገለ ነው። የክቡር ዘበኛ ኃላፊ መስመር ላይ ናቸው። ሄሎ አሉ። አቤት። አበበ አልሄደም? አዎ። ዛሬ በረራው ተሰረዘ እንዴ? አይ አልተሰረዘም። ታዲያ ችግር አለ? እንደሱ አይደለም። ዶክተሩ ስለ አበበ ሞት መናገር አልቻለም። አዛዡ ልብሳቸውን አደረጉና ወደ ሆስፒታል መኪናቸውን እያበረሩ ደረሱ። ሁኔታውን ተረዱ። እዚያው ሆነው ለንጉሱ በስጋትና በፍራቻ ነገሩ። ንጉሱ ቢያዝኑም ለምን ትላንት ሳይሄድ ቀረ በሚል ወቀሳ አቀረቡ። ጥቅምት 16 ቀን በ46 ዓመቱ ንጉሱ በተገኙበት ቁጥሩ እጅግ የበዛ ሰው ባለበት ተቀበረ። ካሳ ተሰማን በ47 ዓመቱ ከሳምንት በፊት የሸኘው አበበ እሱኑ ተከትሎ ሄደ። እልም አለ ባቡሩ። ሁለቱም ዘመን የማይረሳቸው የክብር ዘበኛ ወታደሮች ናቸው።
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ።
ዋቢያችን ከሐረርጌ መጽሔት የተወሰደ ነው። ምስራቅ ወግ